በአዲስ አበባ ከተማ አስተዳደር አዘጋጅነት የተከበረው ብሔራዊ የኩራት ቀን በብሔራዊ ደረጃ ያሉ የኩራት እሴቶችና ተቋማትን ባማከለ መልኩ በዚህ በመስቀል አደባባይ በደማቅ ሁኔታ ተከብሮ ውሏል። በሁነቱ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ብሔራዊ ኩራቶቻችን እልፎች ቢሆኑም ሕዝባዊ አንድነታችን የኢትዮጵያውያን አንደኛው የኩራት መገለጫ ነው ብሏል።
ከደም ከአጥንት መስዋዕት ከፍለው እችን ታላቅና ኩሩ ሀገር ያስረከቡን አባቶቻችን ክብር ከዘላለም እስከ ዘላለም ይገባቸዋል። እኛ አዲስ አበባውያን ይህንን ታላቅ በዓል እንድናዘጋጅ ስለታደልን እግዚአብሔርም ስለረዳን፣ በሌላ በኩል ደግሞ በተለይ የሀገራችን ልጆች የእኛ ወንድሞች መከላከያ አየር መንገዳችን የኢትዮጵያ አዲስ አበባ ልጆች ይህንን በማድረጋችን ታላቅ ኩራት፣ ደስታ ይሰማናል። የሀገር ኩራት፣ ብሔራዊ ኩራት የምንኮራባቸው እልፍ አላፋት መቁጠር የምንችላቸው ብዙ ነገሮች አሉን። አባቶቻችን ከዘመናት በፊት አክሱምን ሰሩ፣ የፋሲለደስ ግንብን ሰሩ፣ የገዳ ስርዓትን ዘረጉ። ከሁሉም በላይ ግን እኛ ኢትዮጵያውያን የሚያኮራን ኢትዮጵያዊነታችን ነው። ኩራታችን ሀገራችን፣ ኩራታችን አንድነታችን፣ ኩራታችን ስብዕናችን ነው። ይህን ኩራታችን ደግሞ ይበልጥ ወደ ገናናነታችን የምንመለስበት ዘመን እንደሚመጣ በተስፋ በእምነት በመራመድ በተለይ ዩኒፎርም የለበሳችሁ የሀገሬ ልጆች መከላከያዎች፣ ፖሊሶች፣ በተለይም ደግሞ አሁን መስዋዕት እየከፈላችሁ ያላችሁ ወጣቶች የሀገራችን ተስፋ የሀገራችን ኩራት እናንተ ናችሁና በእናንተ እንኮራለን። አዲስ አበባችን የሁሉም ብሔር ብሔረሰብ መኖሪያ፣ የሁሉም ባህሎች እሴቶች መገለጫ፣ የሀገሪቷ እምብርት ዋና ከተማ ናትና ከኛ የተሻለ ይሄኛውን በዓል ሊያከብርና ሊያዘጋጅ የሚችል የትኛውም ተቋም ሊኖር እንደማይችል ዛሬ በኩራት ስላረጋገጣችሁ ክብር ይገባችኋል።
አያት አባቶቻችን ዋጋ ከፍሎ ያስረከቡንን ሀገር በአዲስ ዓመት ወደ ቀደመ ገናና ክብሯ መመለስ አለብንም ብሏል ታከለ ኡማ።
13ኛ ወራችን ጳጉሜ ስናከብር ዛሬ በአንድ በኩል ያሳለፍናቸው ዓመታትና የሰራናቸው ታላላቅ ስራዎች፣ ያሸነፍናቸው ታላላቅ ፈተናዎች፣ በተለይም ደግሞ እንደ አድዋ ያሉ ትውልድን የተፈታተኑ ነገር ግን አባቶቻችን ደማቸውና አጥንታቸውን በአድዋ ተራራ ላይ ገብረው ዛሬ ታላቅ ሀገር ሁላችንም ኢትዮጵያዊ ኢትዮጵያ ብለን የምንጠራ ሀገር ስላስረከቡን፣ አዲስ አበባነታችን ደግሞ ቤታችን ስለሆነች፣ ኢትዮጵያዊነታችን ደግሞ ኩራታችን ስለሆነ ዛሬ ተሰብስበን ያለፈውን ዓመት በትውስታ የሚቀጥለውና ረጅሙን ጉዞ ግን በተስፋና በእምነት ወደ ገናና ታሪካችን የሚንገሰገስበት አዲስ ዓመት ይሁንልን። እግዚአብሔር ሀገራችንና ኢትዮጵያን ሕዝቦቿን ይባርክ። አመሰግናለሁ።
የብሔራዊ የኩራት ቀን ታዳሚዎች ብሔራዊ ኩራትን በስራ በመተሳሰብና ከዘረኝነት እሳቤ በራቀ መልኩ ማስቀጠል ይኖርብናል ብሏል።
ብሔራዊ ኩራት ማለት ከምንም ምንም ቃላት የሚገልጠው ነገር አይደለም።
ግን የአንድ ቀን ብቻ እንዳይሆን ነው ምኞታችን። እኛ በተለይ ከጥንት ጀምረን ስንት ሁኔታዎችን ያሳለፍን ሰዎች ኩራትና ባርነት ሰማይና መሬት ይለቃል። ኩራት ኩራት ነው። በተለይ የሀገር ኩራት፣ የነጻነት፣ የሰው ልጅ ኩራት ምን ልንገር፣ ኩራት ለእንስሶች እንኳን በጣም ኩራት ነው። የሰላማዊና ሰላምና ኩራት ሁለቱ አንድ ናቸው እና ኩራት ከማንም በላይ ነው። ትውልዱ በአገሩ እንዲኮራ ሲባል የሚጠይቀውንም ጥያቄ ሲመልሱለት ትውልዱ ምንም የማይቀበለው ነገር የለም። ትውልዱ በቃ መሬት ቀደህ ግባ ቢሉት ቀዶ የሚገባ፣ ጋራ ግፋ ቢሉት ጋራ የሚገፋ ነው። ግን የተለያየ ተማርን የሚሉ አንዳንድ ምሁራን የተባሉት በተለያየ መልክ አእምሮውን እየሰለቡት እንጂ ምንም ተአምር ወጣቱ ለስራ ወደኋላ የሚል አይደለም።
የኩራት ቀን ለእኔ የኩራት ቀን ነው። የኢትዮጵያ የኩራት ቀን የኢትዮጵያ ሕዝቦች ከዚህ በፊትም ኢትዮጵያ ትልቅ ነበረች እንደሚባለው ሁሉ ትልቅም ነበረች፣ አሁንም ትልቅ ትሆናለች የሚል ግምት አለኝና ዛሬ ደግሞ የዚህ ኩራት ቀንን ሳከብር ከህዝቦቼ ጋራ በጣም እጥፍ ድርብ ኩራት ይሰማኛል አሁንም። ስለዚህ ኢትዮጵያ ይሄንን ኩራት ስታከብር የዛሬዋን ብቻ በዓሏን ሳይሆን በተግባር ቺን የኩራቷን ቀን ኢትዮጵያን ለማሻገር ለ2012ን በሰላም፣ በፍቅር፣ በጤንነት፣ በብልጽግና፣ በኢትዮጵያ አንድነት መስራት ይጠበቅብናልና የኢትዮጵያ ሕዝቦች የኩራት ቀን ስናከብር በሁሉም በአጠቃላይ ባሉ ነገሮች ሁሉ ኢትዮጵያ እንድትኮራ፣ ኢትዮጵያ በእኛ በልጆቿ እንድትበለጽግ ማድረግ አለብንና ስለዚህ ይሄ የዛሬ ቀን የቤት ስራ ቀን ነውና ለሁላችን የቤት ስራ ነውና ኩራት ስንል እንግዲህ በምንሰራው በተግባራችን ነው፣ በ theory ሳይሆን በተግባር ነውና በተግባር ማሳየት አለብን ለማለት አስባለሁ። አባት አርበኞች እንግዲህ ኢትዮጵያን ኩራት ልንኮራባትና ለዚህ ያደረሳት እነሱ ናቸውና እኛ ስንቀበል ልጆቿ ሲቀበሉ እንግዲህ ይህቺ ሀገር ደግሞ ትልቅ እንድትሆን፣ በልጆቿ እንድትኮራ፣ በሁሉ ነገር እንድትኮራ፣ በባህሏ፣ በህዝቦቿ፣ በስራዋ እንድትኮራ ትውልዱ መቀበል አለበትና ትውልዱ ሁሉ አደራ እንዳለበትና የቤት ስራም እንዳለበት ነው። ብዙ መስራት ይጠበቅብናል። ብዙ መስራት አለብን። ከሰራን ከተባበርን ደግሞ ኢትዮጵያ እንኮራባታለን፣ ትበለጽጋለች። ከአደጉት አገሮች ተርታ ስለምትሆን የኩራት ቀን ስናከብር ብዙ ነገር እያሰብን መሆን አለበት ብዬ አስባለሁ።
በጣም ነው ደስ የሚለው። እንደምታዩት ሁሉም የስራ ባለሙያ ከተለያየ field ላይ ተሰብስቦ የሀገራችንን ኩራት ለመመስከር ነው እዚህ የተገኘ ነው። ስለዚህ እኛ ሀገራችን እምቅ አቅም ያላት ሀገር ነች። በ natural resource፣ በ human power፣ በብዙ ነገር አቅም ያላት ሀገር ነች እና ይህንን አቅም ከተጠቀምን የትም ደረጃ መድረስ እንደምንችል ምስክር ለመሆን ነው እዚህ የመጣነው። ያው እንግዲህ እኛ በተሰማራንበት ሙያ እያንዳንዱ ከትንሹ እስከ ትልቅ ቦታ የያዝን ሰዎች united እና ዩኒፎርም የሆነ system ተጠቅመን አንዳችን ለአንዳችን እየተራረምን ወደ ተሻለ ደረጃ ለማድረስ ነው አላማችን።
ኩራት በእርግጥ በኢትዮጵያዊነት ደረጃ ሲገለጽ ልዩ ነው። ኢትዮጵያዊነት ራሱ ኩራት ነው። ኢትዮጵያዊነት ስል እንግዲህ ስንል ኢትዮጵያዊነት ብዙ መገለጫ አለው። ከሀገራችን ታሪክ ተነስተን ኢትዮጵያዊ ነኝ አንተ ስትል ኢትዮጵያዊ ምን እንደሆነ አንድ ሰው በደንብ አድርጎ ያውቃል። ራሱ ኢትዮጵያዊነት ራሱ ኩራት ነው። ዛሬ ደግሞ ይህ የሀገር ኩራት መከበሩ ራሱ ትውልድም የነበረውን የኋላውን ታሪክ የአባቶቹን ሀገራችን እንዴት እዚህ ደረጃ ላይ እንደደረሰች ወደ ኋላ ዞር ብሎ እንዲያይና ወደፊት ደግሞ እቺ ነገር እሱ እንዴት ማሻገር እንዳለበት፣ እቺ አንድነቷ ተከብራ ክብሯ ተጠብቆ ለዛሬ የደረሰች ሀገር ዝም ብላ አይደለም እዚህ የደረሰችው። እቺ ሀገር ብዙ መስዋዕትነት የተከፈልባት፣ አባቶቻችን ሕይወታቸውን የገበሩባት፣ ሕዝባችን ብዙ መስዋዕትነት ከፍሎባት ነው አንድነቷ ተጠብቃ ለዛሬ የደረሰው። እና ይህንን ታሪክ አስታውሰን ወደፊት ለሚቀጥለው ትውልድ ማስተላለፍ ይህ ቀን መከበሩ እጅግ በጣም ደስ የሚል ነው። ኢትዮጵያዊነት ማለት ራሱ ኩራት ስለሆነ ልዩ ነው። ለእኔ ደግሞ ልዩ ነው። እጅግ በጣም የሚያስደስት ቀን ነው። ምን ብዬ ልግለጽ? ኢትዮጵያዊነት ፍቅሩ ራሱ፣ ኢትዮጵያዊነት ራሱ እኮ ያኮራል። በጣም በጣም ይሰማሃል። የሆነ ስሜት አለ ከውስጥ የሚወጣ፣ ከውስጥ ፈንቅሎ የሚወጣ ነገር አለ ኢትዮጵያዊ ነኝ ስትለው ራሱ እና ልዩ ምልክት ነው ኢትዮጵያዊነት ራሱ። ያ ራሱ ኩራት ነው።
ይቺ ሀገር እኛ እትብታችን የተቀበረበት፣ ራሳችንን ያወቅንበት ሀገር ስትኖር ነው እኛም የኖርነው። እና እኔ እንግዲህ ወደ ኋላ ነው የመለሰኝ የዛሬ የሀገራችን ፍቅር። ከልጅነታችን ጀምሮ ከትምህርት ቤት ጀምረን ነው እዚህ የደረስነው። በስፖርት በዓለም ላይ ስናስተዋውቅ ነበር። አሁንም ደግሞ ይቺ ሀገር እንግዲህ አገር ስትኖር ነው ሁሉም የሚኖረው እና እግዚአብሔር አምላክ አንድ ቢያረገን ደስ ይለናል። የምንኖረው አገር ሲኖር ነው። ልጅ የሚያድገው አገር ሲኖር ነው። ወጥተን የምንገባው አገር ሲኖር ነው። ሰላም ሲኖር ነው እና ይሄ ትልቅ ድባብ ነው ብዬ ነው የምገምተው። እንግዲህ የሀገር ቅብብሎሽ እኛ ከትምህርት ቤት ነው የመጣ ነው። ከዛ ጀምሮ እንግዲህ ትውልዱን ማፍራት ይቻላል። እኛ ከኛ በፊት የነበሩት እዚህ ጋር የምታያቸው ትላልቅ ስፖርተኞች፣ እኛ ደግሞ ከነሱ ተቀብለን ነው እዚህ የደረስነው። አሁን ያለው ወጣት ደግሞ ለስፖርቱ ትኩረት ሰጥቶ ጤናውን ጠብቆ አላማዬ ነው ብሎ መንከባከብ አለበት፣ መቀጠል አለበት። የሚቀጥለውም እንደዛው እነሱን እያየ ይቺን ሀገር መረከብ አለበት ብዬ ነው መልእክት ማስተላልፈው። እኛ ደማችን አንድ ነው። ከለራችን ቀይና ጥቁር ቢሆንም ደማችን አሁን ደማችን ቢቀዳ ምኑ ነው ልዩነታችን? ምንም ልዩነት የለንም። ስለዚህ ይህንን አጥብቀን ልንዋጋ እንችላለን። በተለይ በስፖርቱ ዙሪያ ያለነው ስፖርተኞች ራሳቸው እኛ መርህ ነን። ምክንያቱም ስፖርት የዓለም ቋንቋ ነው፣ መግባቢያ ነው። ዘርም እንደዛው ዘር አይለይም፣ ስፖርት ዘር አይለይም። ሁላችንም ደግሞ ይህንን ዘረኝነት ከጭንቅላታችን አጥበን ማውጣት አለብን። ፈሪሃ እግዚአብሔር በውስጣችን መኖር አለበት። ይህንን መዋጋት ያለብን በእግዚአብሔርን በመፍራት ሰውን በሰው ሰውነቱ በማክበር ነው። ሰው በሰው ሰውነቱ መከበር አለበት። ማንም ከማንም በብሔር መለያየት የለብንም እና እግዚአብሔር አምላክ ልቦና ይስጠን ብዬ ነው የማስተላልፈው።
ብሔራዊ የኩራት ቀን የኩራት መገለጫ በሆኑ እሴቶች እንደ ኢትዮጵያ አየር መንገድ፣ የሀገር መከላከያ ሰራዊትና የአየር ኃይል የመሳሰሉ ብሔራዊ የኩራት መገለጫ ተቋማትን ጨምሮ ከሩብ ሚሊየን በላይ የአዲስ አበባና አካባቢው ነዋሪዎች እንደታደሙት ለማወቅ ተችሏል።